በ generation ም በ specification ም በጣም የተሻለው ቆንጆ የሚባለው ላፕቶፕ ነው። ለአርክቴክቶች፣ ለቪዲዮ editor ኦች፣ ለ gamer ኦች የሚሆን gaming ላፕቶፖች አሉ። ይህ detachable laptop እንደ ላፕቶፕም እንደ ታብሌትም የሚለው አገላለጽ በትክክል የሚገልጸው ቆንጆ ላፕቶፕ ነው። Screen quality ው በጣም ቆንጆ ነው። እስከ 2K 4K ድረስ አለው። እንደ ሁሉም ላፕቶፖች ሁሉ እነዚህም ላፕቶፖች የ2 ዓመት ዋስትና አላቸው። Programming እና IT ላይ የሚሰሩ ሰዎች፣ detail coding የሚሰሩ ሰዎች፣ website develop የሚያደርጉ ሰዎች፣ software developer ኦች፣ ከ IT ጋር የተያያዘ ብዙ ስራዎችን መስራት የሚፈልጉ ሰዎች በጣም recommend የምናደርገው ቆንጆ ላፕቶፕ ነው። በ10ኛ እና በ11ኛ በ12ኛ generation አለ። እንደ ሁሉም ላፕቶፖች በ Core i5 እና በ Core i7 አማራጭ አለው። 512 GB SSD በ16 GB RAM ስለሆነ የ RAM እና የ specification ምንም አይነት ችግር የለም። Core i5 እና Core i7 አማራጭም ስላለው በጣም ቆንጆ processor ያለው ላፕቶፕ ነው። ይህ ላፕቶፕ ግን battery life ኡም ከ5 ሰዓት በላይ ነው። በጣም slim ነው። እንደ client ኦቻችን ፍላጎት እና እንደሚጠቀሙበት application፣ እንደ ስራ ዘርፋቸው የተለያዩ performance ያላቸውና processor አቅም ያላቸው ኮምፒውተሮችን በተመጣጣኝ ዋጋ እንይዛለን። የእናንተን ቪዲዮ አይተው ሲመጡ የተወሰነ ቅናሽ እናደርጋለን።
በጣም አሪፍ። ሰላም ጤና ይስጥልን ውድ ስለ ቢዝነስ ሚዲያ ተከታታዮቻችን፣ እንደምን አላችሁ? እኛ በጣም ደህና ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችና ጠቃሚ መረጃዎች ወደ እናንተ በማድረስ ይታወቃል። ዛሬም እንግዲህ የተለያየ አይነት PC ፍላጎት ላላችሁ ሰዎች፣ በተለይ በተለይ ክረምትን ምክንያት በማድረግ ወደ ተለያየ አይነት ቢዝነስ መግባት ለምትፈልጉ ሰዎች ጥራት ያላቸውን ለተለያየ አገልግሎት ልታውሏቸው የምትችሏቸውን PC ዎች ልናስቃኛችሁ ዳኒ ኮምፒውተርስ ተገኝተናል። እንግዲህ ምን አይነት PC ዎች ናቸው ያሉት፣ ዋጋቸው ስንት ነው፣ እንዴት ማግኘት ትችላላችሁ የሚለውን ደግሞ ፕሮግራማችንን ከመጀመሪያው እስከ መጨረሻው እንድታዩ ከወዲሁ እየጋበዝኩኝ ፕሮግራሙን በመምራት አብሬያችሁ ቆይታ ማደርገው እኔ ሊና አብርሃም ነኝ። በካሜራማን ኦላለ። ወደ ፕሮግራሙ። ሰላም፣ እንደምን አለ?
እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። እሺ፣ አሁን የት ነው የተገኘነው?
ዳኒ ኮምፒውተርና printer photocopy machine importer ድርጅት ውስጥ ነው። እኔ ዳንኤል እባላለሁ። የዳኒ ኮምፒውተር ባለቤት ነኝ።
በጣም ጥሩ። እንግዲህ እንደማየው የተለያዩ አይነት ኮምፒውተሮችን፣ ላፕቶፖችን እያየሁኝ ነው ያለሁት። እስቲ ምን አይነት እቃዎችን ነው የምትይዙት?
ከዝቅተኛ specification ጀምሮ እስከ ከፍተኛ የሚባለው የላፕቶፕ አይነት እንይዛለን። እንደ client ኦቻችን ፍላጎት እና እንደሚጠቀሙበት application፣ እንደ ስራ ዘርፋቸው የተለያዩ performance ያላቸውና processor አቅም ያላቸው ኮምፒውተሮችን በተመጣጣኝ ዋጋ ለ client ኦቻችን ከ2 ዓመት ዋስትና ጋር እናስተላልፋለን።
በጣም አሪፍ። እስቲ አንድ በአንድ ማየት ብንችል።
More ደግሞ አሁን ወደ ክረምት እየገባን ስለሆነ ብዙ ተማሪዎች break ናቸው። ብዙም ሰራተኞች free የሚሆኑበት time ስለሆነ ክረምቱን free time ኣቸውን ተጠቅመው skill ኣቸውን ሊያሳድጉበት የሚችሉ፣ ብዙ ስራዎችን formal ከሆነ ስራቸው በተጨማሪ additional ስራዎችን የሚሰሩበትን፣ እንደ digital marketing አይነት ስራዎችን የሚሰሩበትን፣ video editing፣ photo editing የሚሰሩበትን እና አንዳንድ skill ኦቻቸውን ሊያሳድጉላቸው የሚችሉ ስራዎችን መስራት የሚችሉበትን ኮምፒውተሮችን በጣም በተመጣጣኝ ዋጋ ለተማሪዎችም ለሰራተኞችም እናስተዋውቃለን አለ።
በጣም አሪፍ። እንግዲህ ከዚህ ጀምሮ የተለያዩ አይነት PC ዎችን እያየሁኝ ነው ያለሁት። እስቲ ከመጀመሪያውን ጀምርና ምን የሚባል PC ነው? ምን አይነት ስራዎችን ልንሰራበት እንችላለን?
እንደ መነሻ ዝቅ ካለው specification እንጀምርና ይሄኛው HP ProBook Core i7 ላፕቶፕ ነው። 500 GB hard disk በ8 GB RAM እና 1 terabyte hard disk በ8 GB RAM በሁለቱም አማራጭ አለው። ይሄ ላፕቶፕ ቀደም እንዳልነው ክረምት ላይ ተጨማሪ ስራዎችን መስራት የሚፈልጉ ሰዎች digital marketing ሊሆን ይችላል፣ video editing፣ photo editing skill ኣቸውን በተለያየ መንገድ develop ማድረግ የሚፈልጉ ሰዎች በተመጣጣኝ ዋጋ ሊያገኙት የሚችል ቆንጆ ላፕቶፕ ነው። ይሄ ላፕቶፕ እንዳጋጣሚ 500 GB hard disk በ4 GB RAM ነው። ለማንኛውም የ graphic software ም ለ video editing ም ለ computer science ለሚሰሩ ሰዎችም መጠነኛ በሆነ መንገድ በጣም መስራት የሚችል ቆንጆ performance ያለው ላፕቶፕ ነው። At the same time ደግሞ 3 ሰዓት battery life መኖሩና hardware coverage ኡ ብረት መሆኑ ጠንካራ ነው። ለአያያዝም portable ሊባል የሚችል አይነት ላፕቶፕ ነው። ስለዚህ ይህንን ላፕቶፕ ቢጠቀሙት client ኦቻችን ብዙ ስራዎችን መስራት የሚችል በጣም ቆንጆ performance ያለው ላፕቶፕ ነው። Core i7 ነው። 500 GB hard በ4 GB RAM ነው። ይሄኛው ደግሞ በዛው performance Core i7 ሆኖ HP ProBook 640 ሞዴል ነው። Core i7 ነው። ይሄ ግን 1 terabyte hard disk በ8 GB RAM ነው። ከዛኛው በራምም በሃርድ ዲስክም upgrade አድርጎ የመጣ ግን አንድ አይነት ላፕቶፖች ናቸው።
በጣም አሪፍ። እንግዲህ ይሄንን ያህል አገልግሎት የሚሰጠን ከሆነ መተው መግዛት ለሚፈልጉ ሰዎች ደግሞ ዋጋው ስንት ነው?
ይሄኛው Core i7 ነው። 500 GB hard disk በ4 GB RAM HP ProBook 640 የሚባለው ሞዴል ነው። በ3 ሰዓት battery life ከ2 ዓመት ዋስትና ጋር እኛ ጋር በ22 ሺህ ብር ያገኙታል። 1 terabyte hard disk በ8 GB RAM ደግሞ በዚሁ performance፣ በዚሁ ሞዴል፣ በዚሁ specification በ25 ሺህ ብር ማግኘት ይቻላል ከ2 ዓመት ዋስትና ጋር ማለት ነው።
በጣም ጥሩ። በቀጣይ ደግሞ የትኞቹን እናያለን?
ቅድም ካየናቸው ላፕቶፖች ደግሞ በስፔክም በጄኔሬሽንም በፕሮሰሰርም ሻል የሚሉት ላፕቶፖች ናቸው። እነዚህ HP EliteBook 840 ሞዴል G3 የሚባሉትና G3 እና G4 የሚባሉት ሞዴሎች ናቸው። ይሄ ላፕቶፕ እንደምታየው Core i5 ነው። 512 GB SSD በ8 GB RAM አለው። Intel Iris 4 GB graphics card አለው። ከዛኛው በጣም በተሻለ ግራፊክሶችንና video editing፣ photo editing መስራት የሚፈልጉ ሰዎች more compatible የተሻለ application መስራት የሚችሉበት performance ያለው ላፕቶፕ ነው። ለአያያዝም በጣም portable ነው፣ ቆንጆ ነው ለአያያዝም። Plus ደግሞ generation ኑም በ6 እና በ7 generation አማራጭም ስላለው ከ generation አንጻር በጣም የተሻለ የሚባል performance ያለው ላፕቶፕ ነው። ስለዚህ ይሄ ላፕቶፕ እኛ ጋር ከ2 ዓመት ዋስትና ጋር በ34 ሺህ ብር ብቻ ማግኘት ይቻላል። በ i5 ማለት ነው። በ i7 ደግሞ በ37 ሺህ ብር ብቻ ማግኘት ይቻላል። ሌላው በዚህ specification Core i7 ላፕቶፕ አለ። Core i7 ላፕቶፕ በ processor ከዚህኛው ስለሚሻል more of IT ላይ የሚሰሩ ሰዎች፣ በ IT skill ኣቸው ማሳደግ የሚፈልጉ ሰዎች recommend የምናደርገው ላፕቶፕ ነው። ይሄ ላፕቶፕ እንደዛኛው ሁሉ 512 GB SSD በ8 GB RAM ሲኖረው Intel Iris 4 GB graphics አለው። ግራፊክስን መስራት ይችላሉ። At the same time ደግሞ i7 ም ስለሆነ IT ላይ programming መስራት የሚፈልግ ሰው ወይ video editing መስራት የሚፈልግ ሰው ወይ website develop ማድረግ የሚፈልግ ሰው በተወሰነ ደረጃ በደንብ ሊያሰራው የሚችል especially ለተማሪዎች recommend የምናደርገው ቆንጆ ላፕቶፕ ነው። ይሄ ላፕቶፕ እኛ ጋር በ4 ሰዓት battery life ይቆያል። ለማንኛውም ስራ እንዳልኩሽ compatible ነው። ለአያያዝም በጣም portable ነው። ቆንጆ የሚባል ላፕቶፕ ነው። ይሄ ላፕቶፕ እኛ ጋር በ37 ሺህ ብር ብቻ ማግኘት ይቻላል።
በጣም ጥሩ። በቀጣይነት ደግሞ የትኞቹን PC ዎች እናያለን?
ሌሎች PC ዎችም አሉ ከዚህ በ generation ከፍ ያሉ። አሁን ደግሞ እስከ ስምንተኛው፣ ዘጠነኛው፣ 10ኛው፣ 11ኛው generation ድረስ ያሉትን ላፕቶፖች አሳይሻለሁ። ሌሎቹ ደግሞ እነዚህ ናቸው። በ customer ኦቻችን በጣም ተወዳጅ የሆኑ ላፕቶፖች ናቸው። እነዚህ ላፕቶፖች ስምንተኛው generation HP EliteBook G5 የሚባሉ ላፕቶፖች ናቸው። እነዚህ ለአያያዝም እስካሁን ካየናቸው በተሻለ portable የሆኑ ናቸው። ለአያያዝ slim ከመሆናቸው በተጨማሪ ደግሞ specification ኣቸውን በጣም ከፍተኛ ነው። ስምንተኛው generation ናቸው። 512 GB SSD በ16 GB RAM ነው። Intel Iris 8 GB graphics card ስላለው ከሌሎቹ ላፕቶፖች በተሻለ graphics software ን compatible አድርጎ መስራት የሚችል ላፕቶፕ ነው። Digital marketing ላይ የሚሰራ ሰው graphics additional መስራት ቢፈልግ ግራፊክስን መስራት የሚችል ቆንጆ ላፕቶፕ ነው። Computer science ላይ የሚሰሩ ሰዎች፣ በሌሎችም ዘርፎች በትምህርትም በስራም ላይ ያሉ ሰዎች ሊጠቀሟቸው የሚችሉት recommend የምናደርገው አንዱ ቆንጆ ላፕቶፕ HP 840 ሞዴል 512 GB SSD በ16 GB RAM G5 የሚባል ሞዴል ነው። ይሄ ላፕቶፕ እንደ ሌሎቹ ላፕቶፖች ሁሉ በ i5 እና በ i7 በሁለቱም አማራጭ አለው። ስለዚህ እንደ client ኦቻችን አቅምና እንደ client ኦቻችን የመጠቀም የመስራት ፍላጎት i5ንም i7ንም እኛ እናቀርባለን በጣም በተመጣጣኝ ዋጋ።
ዋጋቸው ስንት ነው?
i5 እንዳልኩሽ specification ኑ 512 GB SSD ነው። በ16 GB RAM ነው። Battery life ኡ ከ5 ሰዓት በላይ መቆየት ይችላል። Physically slightly used የሚለው ቃል እንጠቀመዋለን እንጂ almost አዲስ ሊባሉ በሚችሉ condition ላይ ያሉ ላፕቶፖች ናቸው። እንደ ሁሉም ላፕቶፖች ሁሉ እነዚህም ላፕቶፖች የ2 ዓመት ዋስትና አላቸው። ዋጋቸው i5ን በ42 ሺህ ብር፣ i7ን ደግሞ በ48 ሺህ ብር እኛ ጋር ማግኘት ይችላሉ።
በጣም አሪፍ። ከዚህ በኋላስ በሌሎች አማራጮች ታሳየናለህ?
ይኸው ላፕቶፕ በራሱ specification በ i7 ም አማራጭ አለው። Normally አንዳንድ ጊዜ ሰዎችን push የምናደርገው እኛ ለተወሰነ የብር ልዩነት ብለው ወረድ ያለ specification እንዳይጠቀሙ advice እናደርጋቸዋለን። ከ i5 ይልቅ እኛ i7 ኑ recommend እናደርጋለን። i7 ኑ ደግሞ ተመሳሳይ specification ይኖረው እንጂ cache memory processor ኡ ወሳኙ ነገር የኮምፒውተሩ brain of computer የሚባለው CPU Core i7 ሲሆን የተሻለ command ኦቹን react የማድረግ አቅም ስላለው ከ i5 ይልቅ i7 ኑን recommend እናደርጋለን እኛ። i7 ኑም በ48 ሺህ ብር ከ2 ዓመት ዋስትና ጋር እንደ ሌሎች እቃዎች ሁላ ማግኘት ይቻላል።
በጣም አሪፍ። እንግዲህ ጥሩ ጥሩ PC ዎችን እያሳየህና ያለኸው፣ ግን አንድ ሰው አሁን ባለንበት ወቅት ላይ PC መግዛት ቢፈልግ ምን አይነት ቅድመ ሁኔታዎችን ማድረግ አለበት? መከተል ያለበት ሂደትስ እንዴት ነው?
መሰረታዊ ነገር ስራው ነው። መጀመሪያ የሚሰራው ስራ ነው። ሁሉም ኮምፒውተሮች የሚሰሩበት purpose አለ። HP አሁን ሴክተሩ ራሱ በ HP ውስጥ ብዙ አይነት HP ሞዴሎች አሉ። ለምሳሌ ProBook እንጀምር፣ EliteBook፣ Pavilion፣ Envy፣ Spectre፣ gaming ብዙ አይነት ሞዴሎች አሉት። አንደኛ እንደምትሰሪው ስራ ይወሰናል። Plus ደግሞ afford እንደምታደርጊው ዋጋም ይወሰናል። አንዳንድ ሰዎች አሁን over cost ማውጣት የለባቸውም ስንል ብዙ ጊዜ ከሚሰሩት ስራ አንጻር በጣም fair በሆነ price ማግኘት የሚችሉትን ላፕቶፕ over በሆነ cost የነሱ ስራ የማይፈልገው specification ገዝተው over cost እንዳይደረጉ ነው እኛ recommend የምናደርገው። አንድ ላፕቶፕ አሁን ለምሳሌ basic የሆኑ application ኦችን የሚጠቀም ሰው ወይ ደግሞ አሁን ለምሳሌ ከሂሳብ ስራ Peachtree እና Excel ን የሚሰራ ሰው or ደግሞ digital marketing የሚሰራ ሰው፣ minor የሆኑ editing ኦችን የሚሰራ ሰው ትላልቅ specification ገዝቶ ላልሆነ ወጪ መዳረግ የለበትም። ከዛ አንጻር እኛ recommend የምናደርገው especially ለተማሪዎችና ክረምትም እንደመሆኑ በተወሰነ ደረጃ የኮምፒውተር እውቀታቸውን develop ማድረግ ለሚፈልጉ ሰዎች recommend የምናደርገው HP ProBook ነው፣ ቀደም ያሳየውሽን። በተሻለ ደረጃ ደግሞ የመጠቀም ፍላጎታቸውና skill ኣቸው እያደገ ሲመጣ ሊጠቀሟቸው የሚችሉት እነዚህ ላፕቶፖችም አሉ። በ8 ጄኔሬሽንም በ10ም በ11 generation ም አሉ። ግን ዋናው ነገር basically ነገር እንደሚሰሩት ስራ ይወሰናል። እንዲህ አይነት ነገር ከፍ ያለ video editing የሚሰራ ሰው ወይ ደግሞ architecture engineering ጋር በጣም የሚሰራ ሰው ወይ ደግሞ ከ computer science ጋር programming እና C++ አይነት፣ Java አይነት፣ coding አይነት የሚሰሩ ሰዎች መጠቀም ያለባቸው specification እና ሂሳብ ስራ ወይ lawyer ኦች ወይ ደግሞ medicine አካባቢ የሚሰሩ ሰዎች መጠቀም ያለባቸው specification በጣም የተለያየ ስለሆነ ሰዎች እንደሚጠቀሙበት እኛ advise እናደርጋቸዋለን።
በጣም አሪፍ። ስለዛ እዚህ የሚመጡ ሰዎች መጥተው PC ውን ገዝቶ መሄድ ብቻ ሳይሆን ሊሰሩበት ያሰቡትን ሙያ ራሱ ቢነግሯችሁ ወይም ለመግዛት ያሰቡበትን ሀሳብ ቢነግሯችሁ ታማክራላችሁ ማለት ነው።
በትክክል። ዋናው ደግሞ specification ኑ ከፍ ከማለት ውጪ ሌሎችም ከሶፍትዌር ጋር በተያያዘ ኮምፒውተርን performance ኡን አውጥቶ እንዳይጠቀም የሚያደርጉ አንዳንድ ነገሮች አሉ። እነሱንም advise እናደርጋቸዋለን። አሁን specification ኑ ከፍ ሆኖ act የሚያደርገው ግን በጣም low የሆነ performance ሊሆን ይችላል። እንደዚህ አይነት አጋጣሚዎችን እንዳይኖር እንዴት client ኦቻችን basic የሆነ ኮምፒውተር መጠቀም እንዳለባቸው እና ኮምፒውተራቸውን ያለ limit performance ኡን ሙሉ በሙሉ አሟጠው መጠቀም እንዴት እንዳለባቸው advise እናደርጋቸዋለን።
በጣም ጥሩ። እስቲ አሁን ደግሞ የቀሩትን PC ዎች
እንግዲህ ስምንተኛው generation ን አይተናል። ከዚህ ቀጥሎ 10ኛውና 11ኛው generation ን እናያለን።
በጣም አሪፍ።
አሳይሻለሁ። ይሄ ላፕቶፕ ደግሞ እስካሁን ካየናቸው ስፔሲፊኬሽኖች በጄኔሬሽንም በስፔሲፊኬሽንም በጣም የተሻለው ቆንጆ የሚባለው ላፕቶፕ ነው። ይሄ ላፕቶፕ በአዲስም በስላይት ዩዝድም በብራንድ ኒውም በስላይት ዩዝድም አለ። 10ኛ፣ 11ኛ እና 12ኛ generation ሞዴሎች አሉት። ይሄ ላፕቶፕ 10ኛው generation ነው። ይሄ ላፕቶፕ 11ኛው
ሲታይ እንትን ይመስላል፣ የሆነ ምቹ ነው። ያን ያህል ከባድ ምናምን ነገር አይደለም። ሲታይ በጣም ያምራል።
በጣም ምቹ ነው። At the same time ደግሞ specification ኑ በጣም ቆንጆ ነው። Especially ደግሞ ይህን recommend የምናደርገው programming እና IT ላይ የሚሰሩ ሰዎች፣ detail coding የሚሰሩ ሰዎች፣ website develop የሚያደርጉ ሰዎች፣ software developer ኦች፣ ከ IT ጋር የተያያዘ ብዙ ስራዎችን መስራት የሚፈልጉ ሰዎች በጣም recommend የምናደርገው ቆንጆ ላፕቶፕ ነው። ይሄ ላፕቶፕ በ10ኛ እና በ11ኛ በ12ኛ generation አለ። እንደ ሁሉም ላፕቶፖች በ Core i5 እና በ Core i7 አማራጭ አለው። 512 GB SSD በ16 GB RAM ስለሆነ የ RAM እና የ specification ምንም አይነት ችግር የለም። Core i5 እና Core i7 አማራጭም ስላለው በጣም ቆንጆ processor ያለው ላፕቶፕ ነው። ይህ ላፕቶፕ ግን battery life ኡም ከ5 ሰዓት በላይ ነው። በጣም slim ነው። Brand new ም ነው። Slightly used ም አለው። እንደ client ኦቻችን ፍላጎት እንዳልኩሽ ከ IT ጋር ለተያያዘ ሰዎች ወይ ደግሞ በዛ አካባቢ ለሚሰራ ሰው recommend የምናደርገው አንድ ቆንጆ ላፕቶፕ ነው።
ዋጋው ስንት ነው?
ይሄኛው 10th generation ነው። 10 generation ኑን እንዳልኩሽ በ512 GB SSD በ16 GB RAM 48 ሺህ ብር ሲሆን በ1 terabyte SSD እና እዛው በ16 GB RAM ደግሞ 54 ሺህ ብር ነው። Processor ና generation ነው fixed የሆነ life time ኡን ላፕቶፑ መቀየር የማይችላቸው ነገሮች። አሁን አንድ ላፕቶፕ i5 ከሆነ i5 ነው፣ i7 ከሆነ i7 ነው። Generation ኑም 11ኛ ከሆነ 11ኛ ነው። 11ኛን ወደ 12ኛ upgrade ማድረግ አይቻልም። ስለዚህ more of concentration ሰጥተው ማወቅ ያለባቸው client ኦቻችን RAM እና hard disk ላይ ወይ SSD ላይ focus ከማድረግ ይልቅ processor ና generation ላይ focus ቢያደርጉ ጥሩ ነው። ምክንያቱም market ላይም የዋጋ ልዩነት በትልቁ የሚያመጡት ሁለቱ የ specification አይነቶች ስለሆኑ ማለት ነው።
በጣም አሪፍ። በቀጣይ ደግሞ አንድ አለ።
ይሄኛው አሁን የነገርኩሽ በ10ኛው generation ነው። በተመሳሳይ specification እና በተመሳሳይ ሞዴል በ11ኛው generation ም አለ። ይሄ ላፕቶፕ HP በ EliteBook ም አለ፣ በ Pavilion ም አለ። ተጨማሪ Nvidia graphics ያለውም አለ፣ የሌለውም አለ። እንደ client ኦቻችን ፍላጎት በ i7 ም በ i5 ም አለ።
Wow፣ ተመሳሳይነት አላቸው። ቅጥነቱ፣ ለአያያዝ ምቹ መሆኑ፣ የ screen ኑ ስፋት ምናምን በጣም ያምራል። ይሄም ልክ እንደዛኛው።
ትክክል። Almost ሞዴላቸው ብዙዎቹ ከ10ኛው generation በኋላ ያሉት እስከ 13ኛው እስከ 14ኛው generation ያሉት physically ምንም that much ይሄ ነው የምትዩ የ body ለውጥ የለውም። የ generation ልዩነት ነው እንጂ ያላቸው የ body ለውጥ የላቸውም። ውስጥ ላይ ግን ይሄኛው ከቀደሙ በተሻለ 11ኛ generation ነው። እንደ ቀደሙ ሁሉ በ512 GB SSD እና በ16 GB RAM አለ። በ1 terabyte SSD እና በ16 GB RAM አለ። እንደ client ኦቻችን ፍላጎት RAM እና hard disk ኡን upgrade ማድረግ ይቻላል። ይሄኛው በ i5 በ56 ሺህ ብር ማግኘት ይቻላል። በ i7 ደግሞ በ60 ሺህ ብር እኛ ጋር ከ2 ዓመት ዋስትና ጋር በ11ኛው generation ማግኘት ይቻላል።
በጣም አሪፍ። ሲመጡ ቅናሽ ይኖራል ወይስ እንዴት ነው?
አዎ፣ የእናንተን ቪዲዮ አይተው ሲመጡ የተወሰነ ቅናሽ እናደርጋለን።
በጣም አሪፍ። የትኞቹን ነው የምናየው ከዚህ በኋላ?
ሌላው ደግሞ በዚህ specification ደረጃ ያለ ሌላ ላፕቶፕ አለ። ይሄ ላፕቶፕ 12ኛው generation ነው። ግን ይሄ ማለት ተመሳሳይ specification ነው፣ ተመሳሳይ body ነው። 512ም በ16ም 1 terabyte በ16ም በ SSD አለ። ይሄ 12ኛው generation brand new ነው። በ i5 በ65 ሺህ ብር ሲሆን በ i7 ደግሞ በ72 ሺህ ብር እኛ ጋር ማግኘት ይችላሉ።
ቀደም ብለን ስናወራ SSD እና HDD እያልከን ነበረና ምንድን ነው ልዩነታቸው?
Basically ሁለቱም የ storage አይነቶች ናቸው። HDD manually ቀደም ባለው ጊዜ ቀደም ያሉት ጄኔሬሽኖች የሚጠቀሙበት የ storage አይነት ነው። SSD ደግሞ አሁን ላይ latest የሆነው የመጨረሻው የ storage አይነት ነው። SSD በ board ነው። HDD ደግሞ በዲስክ ነው። Basically የሚለያዩት። ሁለተኛ ደግሞ life time ኣቸው limit አለው HDD ዎች፣ SSD life time limit የለውም። ከዛ በተጨማሪ basically ልዩነታቸው ከ speed ጋር የተያያዘ ነው። SSD በጣም ከ HDD በተሻለ speed አለው። SSD ማለት ያው solid state disk ነው። ያው ከ HDD ጋር common የሚያደርጋቸው storage ከመሆናቸው ውጪ latest የመሆንና ረጅም ጊዜ ማገልገል plus ደግሞ ፍጥነቱ ከ HDD በጣም ተመራጭና የተሻለ ያደርገዋል።
እስካሁን ካየናቸው PC ዎች ትንሽ ለየት ያሉ PC ዎች ደግሞ እዚህ ጋር እያየው ነው። ተጣጣፊ አይነት ይዘት ያላቸው ናቸው። እስኪ ስለነሱ ደግሞ አንዳንድ ነገሮች በላ።
አዎ፣ detachable laptop እና 360 rotate የሚያደርጉ touch ላፕቶፖች አሉ እዚህ ጋር፣ እነሱን ላሳይሽ። ይህ detachable laptop እንደ ላፕቶፕም እንደ ታብሌትም የሚለው አገላለጽ በትክክል የሚገልጸው ቆንጆ ላፕቶፕ ነው። እንደ ታብሌትም መሆን ይችላል። እንደ ይነቀላል።
ይነቀላል ማለት ነው።
Normally ጋደም ብለው ማንበብ የሚፈልጉ ሰዎች፣ especially ደግሞ ከ medicine ጋር የተያያዘ ወይ ደግሞ በጣም ብዙ ሰዓት በማንበብ የሚያሳልፉ ሰዎችን፣ ጋደም ብለው ማንበብ የሚፈልጉ ሰዎች ይህንን ይጠቀማሉ። Keyboard ደግሞ type ማድረግ ሲኖርባቸው ወይ የሚጽፉት text ምናምን ሲኖር ይህንን ብቻ attach አድርገው እንደ ላፕቶፕም act ማድረግ የሚችል በጣም ቆንጆ ላፕቶፕ ነው። ለአያያዝ እንደምታየው በጣም portable ነው። በጣም slim ነው። በቃ almost በጣም ቀጭን ወረቀት የመያዝ ያክል ነው።
አዎ፣ የመክበድ ነገር ምናምን የለውም። በጣም ቀላል ነው።
ስለ hardware ኡ ይህን ያህል ካወራን በጣም ተመራጭ የሚያደርገው ላፕቶፑ ብዙ ጊዜ እንደዚህ አይነት detachable ላፕቶፖች specification ኣቸው የወረደ ነው። ይህ ላፕቶፕ 7 generation 512 GB SSD በ16 GB RAM ነው። በሰባተኛው generation ነው። ከሌሎች ላፕቶፖች በጭራሽ የሚተናነስ performance የለውም። እንዳልኩሽ detachable ነው ወይ ደግሞ portable ነው። ለአያያዝ በጣም ምቹ ነው። ከዚህ በተጨማሪ ከዚህ እኩል at the same time ጥሩ specification ያለው ግራፊክስ እንኳን 8 GB Intel Iris ማስጠቀም የሚችል፣ በጣም ለግራፊክስ ማንበብ ለሚፈልጉም ሰዎች፣ ሌሎች ለተማሪዎችም ለብዙ ስራዎች መጠቀም የሚያስችል በጣም ቆንጆ performance ያለው ላፕቶፕ ነው። አንደኛው ይሄ ነው። ሌላው ደግሞ ከሱ በ generation ሻል ያለው ላፕቶፕ ይሄኛው ነው። ይሄኛው ስምንተኛው generation ነው። Core i5 ነው። እንደዛኛው ሁሉ 512 GB SSD በ8 GB RAM አለው። 360 rotate ያደርጋል። ከመታጠፉ በተጨማሪ ከሌሎች ላፕቶፖች ለየት የሚያደርገው back camera ም አለው። ይሄንንም ጋደም ብለው ማንበብ የሚኖርባቸው ሰዎች ግን specification ኑ በጣም ቆንጆም ስለሆነ በዛው ልክ ደግሞ ከፍ ያለ application የሚጠቀሙ ሰዎች recommend የምናደርገው ላፕቶፕ ነው። ይሄኛው ሰባተኛው generation፣ ይሄ ስምንተኛው generation ነው። ሁለቱም SSD storage ናቸው። RAM ኣቸው በ8 GB RAM እና በ16 GB RAM አማራጭ አሉ። Core i5 ም ስለሆኑ ማንኛውም ስራ compatible አድርገው መስራት የሚችሉ ላፕቶፖች ናቸው። ግን እነዚህ ብቻ ሳይሆኑ እንደ client ኦቻችን ፍላጎት እስከ 11ኛው generation ድረስ በ touch በ360 rotate በሚያደርግ ላፕቶፖች አሉ። ቅድም ስላላሳየሁሽ ነው እንጂ touch ኦችም 360 rotate የሚያደርጉ ላፕቶፖች አሉ እንደ client ኦቻችን ፍላጎት።
ፍላጎት ነው። መልካም። እስቲ ዋጋቸውን ንገረን።
ይሄኛው detachable ላፕቶፕ እንዳልኩሽ በጣም ብዙ ጥቅም አለው። ለማንበቢያም ከፍ ያሉ application ኖችን መስራት የሚፈልግ ሰው ቢጠቀምበት የሚችለው በጣም ቆንጆ performance ያለው ላፕቶፕ ነው። ይሄኛው ላፕቶፕ እኛ ጋር በ38 ሺህ ብር ብቻ ማግኘት ይቻላል። ይሄኛው 360 rotate የሚያደርገው ስምንተኛው generation ላፕቶፕ ደግሞ እኛ ጋር በ512 GB SSD በ8 GB RAM ነው። Intel Iris 4 GB graphics ያለው ላፕቶፕ ነው። ለ graphics software ም በተወሰነ ደረጃ መስራት የሚችል በጣም ቆንጆ ላፕቶፕ ነው። ይሄኛው እኛ ጋር በ35 ሺህ ብር ማግኘት ይቻላል።
በጣም አሪፍ። እስካሁን ያየናቸው PC ዎች አብዛኞቹ HP ናቸው። እስቲ HP ን ከሌሎች PC ዎች ምንድን ነው ለየት የሚያደርገው?
HP basically ከሌሎች PC ዎች እንደምታየው Dell ም Lenovo ም ብዙ አማራጭ አለን ላፕቶፕ። HP ከሌሎች PC ዎች አንደኛ ለየት የሚያደርገው graphics output ኡ ነው። Graphics output ኡ በጣም ቆንጆ ነው። Graphics IC የሚባል ነገር ስላለው ቦርድ ላይ ግራፊክስ የሚሰሩ ሰዎች በጣም recommend የሚደረግ ላፕቶፕ ነው። ሌላው ሁለተኛው ደግሞ accessory ው available ነው። ይሄ ከ keyboard ጋር የተያዘ፣ ከባትሪ ጋር የተያዘ፣ ከ screen ስብራት ጋር የተያዘ anytime accessory ሊያስፈልጋቸው ይችላል client ኦቻችን። በዛ ሁኔታ ውስጥ accessory available የሆነ ላፕቶፕ ስለሆነ እሱ አንድ quality ው ነው። ከዛ በተጨማሪ ደግሞ ለአያያዝ በጣም portable መሆኑ፣ እንዳሳየውሽ በጣም slim ነው። Body ው በጣም የሚያምር ቆንጆ ላፕቶፕ ስለሆነ ይህም ለ client ኦቻችን አይን ውስጥ ከመግባትም አንጻር፣ ከውበት hardware design ከመደረግም አንጻር እሱም አንድ quality ው ነው። ሌላው screen quality ው ነው። Screen quality ው በጣም ቆንጆ ነው። እስከ 2K 4K ድረስ አለው HP። ከዛ ውጭ በጣም ብዙ quality ዎች ቢኖሩትም በትንሹ ይህን ይመስላል።
በጣም ጥሩ። እስካሁን HP PC ዎችን ነበር ስናይ የነበረው። እስቲ ከዚህ ደግሞ ወጣ እንበልና ሌሎቹን አሳይ።
እንዳልኩሽ በጊዜ ጥበት የተወሰኑትን አየን እንጂ እንደ client ኦቻችን ፍላጎት የፈለጉትን ላፕቶፕ የመግዛት interest ካላቸው እኛን contact ቢያደርጉን እኛ ጋር ካለም እንሰጣቸዋለን። እኛ ጋር ከሌለ እንኳን በ2 ቀን ውስጥ order አድርገን በ2 ቀን ውስጥ ማቅረብ ስለምንችል ማንኛውም የላፕቶፕ ፍላጎታቸውን ከኛ ማግኘት ይችላሉ። እንደ ሁሉም እቃዎች ከ2 ዓመት ዋስትና ጋር። ሌላው ከ HP በተጨማሪ አሁን በጣም ብዙ client ኦቻችን ከቅርብ ጊዜ ወዲህ እየለመዱ ያሉትና እየተጠቀሙት ያሉት ላፕቶፕ Dell ላፕቶፕ ነው። Dell ላፕቶፕ specification ኑ እና generation ኑ ጥሩ እስከሆነ ድረስ ማንኛውንም application በ HP standard በጣም ማስጠቀም የሚችል በጣም ቆንጆ ላፕቶፕ ነው። ይሄ ላፕቶፕ እኛ ጋር በ Core i5 እና በ Core i7 ላፕቶፕ ከስድስተኛው generation ጀምሮ አለ። ይህን አሁን ለምሳሌ ብናየው በ512 GB SSD እና በ256 GB SSD በ8 GB RAM አማራጭ አለው። በ Intel Iris 4 GB graphics አማራጭ አለው። ይሄ ላፕቶፕ እንደምታየው hardware ኡ በጣም ጠንካራ ነው። ከምንም በላይ ደግሞ battery life ኡ፣ Dell ትልቁ quality ው hardware ኡና battery life ኡ ነው። ከዛ ውጭ ደግሞ process ማድረግ አቅሙ በጣም ቆንጆ የሚባል performance ያለው ላፕቶፕ ስለሆነ fair በሆነ price ጥሩ specification ያለው ላፕቶፕ ከኛ ጋር ማግኘት ይችላሉ በ Dell።
በጣም አሪፍ። ዋጋው ስንት ነው?
ይሄኛው ስድስተኛው generation በ256 GB SSD፣ 8 GB RAM፣ በ Intel Iris 4 GB graphics፣ battery life ኡ በ5 ሰዓት የሆነ ቆንጆ ላፕቶፕ እኛ ጋር በ28 ሺህ ብር ብቻ ማግኘት ይችላል። ቀጣዩ ደግሞ ከዚህ specification በተመሳሳይ ሆኖ ሰባተኛ generation ላፕቶፕ ነው። 256 GB SSD በ8 GB RAM። ቅድም እንዳልኩሽ SSD እና RAM upgrade ማድረግ ስለማይቻል ያን ያህል notice የሚደረግ ነገር አይደለም። ዋናው focus ማድረግ ያለባቸው client ኦቻችን በ processor እና በ generation ነው እና ይሄኛው ሰባተኛው generation ነው። 256 GB SSD እና በ512 GB SSD አማራጭ አለው። በ8 GB RAM አማራጭ አለው። ይሄኛው ላፕቶፕ እኛ ጋር በ32 ሺህ ብር ብቻ ማግኘት ይቻላል።
ለአያያዝ ምናምን የሚያምን ነው። ጥንካሬውም እንዲህ ሲታይ ራሱ ያስታውቃል።
በጣም
ለመናገር ምቹ ነች። የ screen ኑ ስፋትም ቆንጆ የሚባል ነው።
ቆንጆ የሚባል ነው። More of ደግሞ ይሄ የ hardware ጥንካሬ የሚጠቅመው especially sensitive የሆኑ እቃዎችን በአግባቡ manage ማድረግ የሚከብዳቸው ሰዎች hardware ኣቸውን ቶሎ ከሚበላሽባቸው፣ especially ደግሞ ተማሪዎች ሊሆኑ ይችላሉ፣ ለመጀመሪያ ጊዜ ላፕቶፕ ተጠቃሚዎችም ሊሆኑ ይችላሉ። እንደነሱ አይነት ሰዎች recommend የምናደርገው ላፕቶፕ ነው። ክረምትም እንደመሆኑ አንድ ተማሪ ወይ ደግሞ አንድ regular ከሆነ ስራው በተጨማሪ መስራት የሚፈልግ ሰው ለማንኛውም ስራ መስራት የሚችልበት ቆንጆ performance ያለው ላፕቶፕ ነው።
በጣም አሪፍ። እሺ፣ ይሄኛውስ ዋጋው ስንት ነው?
ይሄኛው እኛ ጋር በ32 ሺህ ብር ብቻ ማግኘት ይቻላል። ሌላው ከፍ ያለ generation ያለው የ Dell አይነትም ይዘናል። እንዳልኩሽ በጣም ብዙ ተጠቃሚዎች Dell ን አሁን ላይ መጠቀም ጀምረዋል። Dell በጣም performance ኡ በጣም ቆንጆ የሆነ ላፕቶፕ ስለሆነ ማንኛውንም ስራ ለሚሰሩ customer ኦች የምንመክረው ቆንጆ ላፕቶፕ ነው። ይሄ ስምንተኛው generation እና 10ኛው generation Dell ላፕቶፖች ናቸው። እነዚህ በጣም ጥሩ spec ያላቸው ላፕቶፖች ናቸው። 512 GB SSD እና በ16 GB RAM ናቸው። ሁለቱም በተመሳሳይ የ generation ልዩነት ነው እንጂ ያላቸው በ Core i5 እና በ Core i7 አማራጭ አላቸው። እንደ client ኦቻችን የሚፈልጉት performance ስምንተኛውንም 10ኛውን generation በ Core i5 ም በ Core i7 ም አማራጭ አለ። ይሄ ላፕቶፕ ሁለቱም battery life ኣቸው ከ5 ሰዓት በላይ ነው። እንደምታያቸው በጣም ለአያያዝ ቀለል ያሉ ናቸው። አንድ የላፕቶፕ quality ይዘሽው ከቦታ ቦታ መዘዋወር ነው። ከቦታ ቦታ ስትዘዋወሪ ያን ያህል load ባይኖረው recommend ይደረጋል። Slight ሆኖ በጣም ቀለል ያለ ላፕቶፕ ሲሆን ቆንጆ performance ሲኖረው በጣም ቆንጆ ላፕቶፕ ይሆናል። ስለዚህ ሁለቱንም quality ዎች የያዘ ላፕቶፕ ነው ይሄ። Generation ኑና processor ኡ ከፍተኛ ሆኖ at the same time ደግሞ slim ነው። ለአያያዝ በጣም portable ነው፣ ቀላል ነው። ይሄ ላፕቶፕ አንዱ ለ customer ኦቻችን እንዲገዙት እንዲጠቀሙት የምንመክረው ላፕቶፕ ነው።
እሺ፣ ዋጋው ስንት ነው?
ይሄ ላፕቶፕ እኛ ጋር በ38 ሺህ ብር ማግኘት ይቻላል። በ i5 አማራጭ ማለት ነው። በ i7 ኑ ደግሞ በ44 ሺህ ብር እኛ ጋር ማግኘት ይችላሉ። ስምንተኛው generation ነው።
ስምንተኛው generation፣ በጣም አሪፍ።
በቀጣይ ደግሞ ከዚህ በ generation ሻል የሚለው ላፕቶፕ 10ኛው generation Dell ነው። ለአያያዝ በጣም portable የሆነ፣ ከቦታ ቦታ ይዞ ለመንቀሳቀስ በጣም ቀላል የሆነ slim የሆነ ላፕቶፕ ነው። At the same time ግን ይሄ ላፕቶፕ generation ኑ 10ኛው እንደመሆኑና 512 GB SSD በ16 GB RAM እንደመሆኑ specification ኑ በጣም ከፍተኛ ነው። ስለዚህ client ኦቻችን ለሚፈልጉት ስራ ሊጠቀሙበት የሚችሉ፣ ቀለል አድርገው ሊጠቀሙበት የሚችሉ ቆንጆ ላፕቶፖች ነው። ይህኛው ላፕቶፕ እኛ ጋር በ10ኛው generation በ i5 46 ሺህ ብር ሲሆን በ i7 ደግሞ 49 ሺህ ብር ማግኘት ይችላሉ።
ስለ Dell ደግሞ አንዳንድ ነገሮችን በለን።
Dell በጣም ብዙ quality ያለው ላፕቶፕ ነው። Dell አንደኛ hardware ኡ durable የሆነ ላፕቶፕ ነው። Durability ው በጣም ቆንጆ ነው። Battery life ኡ ደግሞ ከሌሎች ላፕቶፖች በተሻለ ብዙ life time ያለው ባትሪ ነው። ባትሪ ደግሞ አንደኛው ትልቁ quality ው የሆነ ሰዓት ላይ በጣም ጥሩ መቆየቱ ሳይሆን በዛው performance ረጅም ዓመታትን መቆየቱ ነው። እነዚህ ላፕቶፖች አሁን 5 ሰዓትና ከዛ በላይ ይቆያሉ እንበል እንጂ በዛው performance ረጅም ዓመታት መቆየቱ አንድ ትልቅ quality ነው። Battery life የተወሰነ ወራት ብቻ በዛ performance ቆይቶ Direct የሚሆን battery life ብዙ ጊዜ እኛ አንይዝም፣ ለ client ኦቻችንም recommend አናረግም። ሌላው ደግሞ ቀደምም እንዳልነው አሁን ክረምትን እየጀመርነው ስለሆነ ክረምት ላይ ብዙ skill ኣቸውን ማሳደግ የሚፈልጉ ሰዎች አንድ recommend የምናደርገው ላፕቶፕ Dell ነው። ምክንያቱም hardware ኡ እንደ ሌሎች ላፕቶፖች sensitive አይደለም። Hardware ኡ በጣም ጠንካራ ነው። ቶሎ ጉዳት የማይደርስበት አይነት የላፕቶፕ አይነትም ስለሆነ እሱም አንድ quality ው ነው። ከዛ ውጪ ለ HP እንዳልነው ሁሉ Dell ም accessory available የትም ሊገኝ የሚችል accessory ዎች አሉት ብለን ነው እኛ recommend የምናደርገው። በዛ ላይ ደግሞ specification ኑም ከሁሉም HP ዎች ባልተናነሰ መልኩ እኛ ጋር ራሱ ከስድስተኛው እስከ 10 እስከ 11ኛው generation አለ። ይህ ማለት recent የሆኑ application ኖችን ማስጠቀም ይችላል። ሌላው quality ው ደግሞ ግራፊክስ ለማይጠቀሙ ሰዎች specially battery life ኡ በጣም ረጅም ሰዓትን ማስጠቀም የሚችል ነው። ለአያያዝ እንዳየነው portable ነው። ብዙ ሰው desktop ን Dell ነው የሚጠቀመው። ወደ ላፕቶፕ ሲመጣ አዲስ የመሆን ነገር አለ። ግን Dell እንደ desktop ኦቹ ሁሉ ላፕቶፖቹ በጣም functional፣ durable፣ በጣም ለስራ ምቹ የሆኑ ላፕቶፖች ናቸው። ብዙ ሰዎች ደግሞ ከትምህርት ቤትና ከስራ የክረምት ጊዜያቸውን ቤት ስለሚያሳልፉ hardware coverage ኡም የ Dell አንዱ ትልቁ quality hardware coverage ም ስለሆነ ቤቱ ስለምንጠቀምበት damage የመሆን እድል ከፍተኛ ስለሆነ እንዲህ hardware ኣቸው ጠንከር ያሉ ላፕቶፖችን በተለይ ደግሞ ተማሪዎች ከሆኑ ወይ ደግሞ ላፕቶፕ ለመጠቀም አዲስ የሆኑ ሰዎችን በደንብ durable የሆነ ጠንካራ የሆነ ላፕቶፕ ስለሆነ ቤት ውስጥም ቶሎ አደጋ የማይደርስበት ቆንጆ ላፕቶፕ ስለሆነ አንዱም ትልቁ quality ው ይሄ ነው።
አሁን ደግሞ ያላየናቸው PC ዎች አሉ፣ ወደ እነሱ እንለፍ።
ሌላው የላፕቶፕ አማራጫችን ደግሞ Lenovo ነው። ቆንጆ የምንለው ላፕቶፕ ነው። Normally በ Dell ና በ HP ደረጃ ባይሆንም ለአጠቃቀም በጣም ምቹ ነው። Generation ኑም processor ኡም cooling system ኡም በጣም ቆንጆ ነው። ይሄ ላፕቶፕ ግን ከ hardware አንጻር ትንሽ ከ accessory አንጻር እኛ ሀገር እንደሚታወቀው more of Dell እና HP ን የመጠቀም ዝንባሌ ስላለ Lenovo ብዙ accessory ው available ያለመሆን ነገር አለ። Accessory ማግኘት ደግሞ በጣም መሰረታዊ ነገር ስለሆነ ማለት ነው። Normally charger ኦች፣ screen፣ keyboard፣ ባትሪ በተለያየ አጋጣሚ fail የሚያደርግበት አጋጣሚ አለ። ያኔ accessory ው available ካልሆነ replace ማድረግ የማንችል ከሆነ ላፕቶፓችን ከስራ ውጭ ነው የሚሆነው። ስለዚህ እንደ Dell ና እንደ HP በዛ ልክ recommend አናደርገውም እንጂ client ኦቻችን ለመጠቀም ከፈለጉ ማቅረብ የምንችለው ቆንጆ የሚባል ላፕቶፕ ነው። ይህን Lenovo ላፕቶፕ እኛ በ15.6 ኢንች አለ። እንደምታየው 11ኛው generation ነው። 512 GB SSD በ16 GB RAM አለው። በ i5 እና በ i7 አማራጭ አለው። ይሄ hardware ኡ 15.6 መሆኑ አንዳንድ client ኦች number key ዎቹን መጠቀም የሚፈልጉ አሉ። እንደ accounting የሚሰሩ አይነት ሰዎች number key ዎች ያሉት ላፕቶፕን more priority ይሰጣሉ። ከሱ አንጻር plus ደግሞ 15.6 ኢንች መሆኑ አንዳንድ ሰዎች የሰሩትን ስራ ዲዛይን ሊሆን ይችላል፣ ከ architecture ጋር የሆነ ወይ ደግሞ ከ video editing ጋር የሆነ ለ client ኦቻቸው display ማድረግ ያለባቸው ከሆነ 15.6 recommend እናደርጋለን። ከዛ ውጪ portability ብዙም 15.6 ስለሌለው ይዞ ለመንቀሳቀስ ምናምን ምቹ ስላልሆነ recommend አናደርገው። Office ላይ ግን አንድ fixed የሆነ ቦታ ላይ ቁጭ ብለው የሚጠቀሙ client ኦች ከሆኑ ይዞ የመንቀሳቀስ ግዴታ ስለሌለባቸው 15.6ቱን ቢጠቀሙ እንደ አማራጭ advise እናደርጋለን።
በጣም ጥሩ። አሁን ደግሞ ዋጋቸውን ንገረን።
Lenovo ይሄኛው እያሳየሁሽ ያለሁት አሁን በ11ኛው generation በ i5 እና በ i7 አማራጭ ነው። 11ኛ generation እንደመሆናቸው በጣም recent ናቸው። ማንኛውም application compatible ሆኖ መስራት በቀላሉ መስራት የሚችሉ ላፕቶፖች ናቸው። Specification ኣቸውም 512 GB SSD በ16 GB RAM ስለሆነ ጥሩ performance ያላቸው ላፕቶፖች ናቸው። i5 እኛ ጋር በ50 ሺህ ብር ማግኘት ይቻላል። i7 ደግሞ በ58 ሺህ ብር ብቻ ከ2 ዓመት ዋስትና ጋር ከ hardware damage ውጭ እኛ ጋር መውሰድ ይችላሉ።
በጣም ጥሩ። እስካሁን የነበረን ቆይታ ጥሩ ነበር። የተለያዩ አይነት PC ዎችን አሳይተኸኛል። ነገር ግን ከነዚህ PC ዎች በተጨማሪ ሰዎች ሌላ አይነት ፍላጎት ካላቸው ታቀርባላችሁ?
አዎ፣ እስካሁን HP፣ Dell፣ Lenovo አይተናል። ከዚህ በተጨማሪ Acer አለ፣ Asus አለ፣ ሌሎችም በጣም ብዙ አይነት የላፕቶፕ ሞዴሎች አሉ። እንደ client ኦቻችን ፍላጎት በፈለጉት specification እኛን ቢያናግሩ ማቅረብ እንችላለን። ከዛ በተጨማሪ ደግሞ እኛ ጋር ከሌለ በ2 ቀን ውስጥ import ማድረግ ስለምንችል በፈለጉት specification ማቅረብ እንችላለን።
በጣም ጥሩ። ከዚህ በኋላ እንግዲህ ቀረ ብለህ የምታስበው ሀሳብ ካለ ደግሞ እድሉን ልስጥ።
አሁን advise የምናደርገው ብዙ ሰዎችን ክረምት እንደመሆኑ ይህን 2 ወር የክረምት ጊዜዎችን more skill ኣቸውን በማሳለፍ application ኖችን በመስራት በመጠቀም ከዜሮ ተነስተው የሆነ skill ደረጃ ላይ እንዲደርሱ advise እናደርጋለን። አሁን ክረምት እንደመሆኑ ቀደምም ስንለው እንደነበረው የትኛውንም የ application በመረጡት video editing ሊሆን ይችላል፣ photo editing ሊሆን ይችላል፣ digital marketing ሊሆን ይችላል፣ ሌሎችም የ computer science application ኖችንም ወይ ደግሞ የ graphics ከ engineering ጋር የተያያዘ፣ ከ architecture ጋር የተያያዘ ብዙ አይነት በቃ ሰፊ የሆነ interest ስላለው የሚፈልጉትን application ና ዘርፍ እየተጠቀሙ scale ኣቸውን ቢያሳድጉና በጣም በተመጣጣኝ ዋጋ፣ almost በቃ በጣም ጥሩ በሚባል ዋጋ እኛን contact ቢያደርጉን እናስተላልፍላቸው እንችላለን። በተጨማሪ ደግሞ ለአርክቴክቶች፣ ለቪዲዮ ኤዲተሮች፣ ለጌመሮች የሚሆን gaming ላፕቶፖች አሉን። HP Gaming፣ Lenovo፣ Predator፣ ብዙ የ gaming አይነቶች GTX፣ RTX፣ Ti የሚጠቀሙ ቆንጆ gaming ላፕቶፖች ስላሉ client ኦቻችን እኛን contact ቢያደርጉን gaming ላፕቶፕም ማቅረብ እንችላለን።
በጣም ጥሩ። እናንተን ማግኘት ለሚፈልጉ ሰዎች አድራሻችሁንና ስልካችሁን።
እኛን ማግኘት የሚፈልጉ ሰዎች ሜክሲኮ ወደ ቄራ በሚወስደው መንገድ ንፋስ ስልክ ቀለም ፋብሪካ ፊት ለፊት አይመን Commercial Center እንገኛለን። ሶስተኛ ፎቅ ላይ 308 ቁጥር ቢመጡ እኛን ያገኙናል። በተጨማሪ ደግሞ ቁጥር 2 ኬኬር ህንፃ ጎን በተለምዶ ሽንሽን የሚባለው ሱቆች ውስጥ ሱቅ ቁጥር 21 ቢመጡ እኛን ማግኘት ይችላሉ። ስልካችን 0912 35 37 85፣ ከዛ በተጨማሪ ደግሞ 0910 42 82 76 ቢደውሉ ቀጥታ እኛን ማግኘት ይችላሉ።
በጣም ጥሩ። እሺ፣ ለነበረን ቆይታ እጅግ አድርገን እናመሰግናለን። በቀጣይ ጊዜ ደግሞ እንደምንገናኝ አስባለሁ።
እሺ፣ አመሰግናለሁ።
Thank you. ውድ የስለ ቢዝነስ ሚዲያ ተከታታዮቻችን፣ በዳኒ ኮምፒውተርስ የነበረን ቆይታ እንግዲህ ዛሬ ይህንን ይመስል ነበረ። እንግዲህ እንደተመለከታችሁት የተለያዩ አይነት PC ዎችን ስናስቃኛችሁ ነበረ። በተለይ በተለይ ይህንን ክረምት ምክንያት በማድረግ ወደ ተለያየ ቢዝነስ መግባት ለምታስቡ ሰዎች የተለያዩ አይነት PC ዎችን አስቃኝተናችኋል። እናንተም እነዚህን PC ዎች መግዛት የምትፈልጉ ከሆነ ከታች በምናስቀምጠው ስልክ ደውላችሁ መግዛት ትችላላችሁ። በተጨማሪም ከኛ ሚዲያ እንደመጣችሁ የምትናገሩ ከሆነ ጥሩ የሆነ ቅናሽ እንዳለው ሰምተናል። እንደነዚህ አይነት ቪዲዮዎች እንዲመጣላችሁ ደግሞ ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን like፣ subscribe፣ share ማድረግ እንዳትረሱ። ፕሮግራሙን በመምራት አብሬያችሁ ቆይታ ያደረግኩት እኔ ሊና አብርሃም ነበርኩኝ። በካሜራማን ናኦል ነበረ። በቀጣይ እንደነዚህ አይነት ቪዲዮዎችን ይዘን እስከምንመጣ ቸር ቆዩ።